ሰማርያን ከረገጠ ይረክሳል ብለው ያምኑ ነበር። እንዲህ የተጠሉ ነበሩ ሳምራውያን። እግዚአብሔር ግን ከተጠሉ ሰዎች፣ ከተናቁ ሰዎች፣ ከተገፉ ሰዎች፣ በዓለም ላይ ስፍራ ከሌላቸው ሰዎች ምን አለው? ምስጋና እኮ አለው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ነው የሚለው። ገና ካላደጉ ሕፃናት፣ ጡት ከሚጠቡ ሕፃናት ምስጋና ተቀበለ ነው የሚለው። ምስጋናን አዘጋጀ ነው የሚለው። ወገኖች፣ እግዚአብሔር ከሕፃናት እንኳን ምስጋና ይቀበላል። የደብረ ዘይት ድንጋይ ነው ለክርስቶስ የዘመረው። ሆሳዕና በአርያም እያሉ የተቀበሉትም ሕፃናት ናቸው ወገኖች። እኛንን የምንንቀው እሱ አይንቅም። በቆሎ ከጤፍ ዱቄት አይወጣም ብሎ ያምናል ይባላል። ምክንያቱም በቆሎ ትንሽ ገዘፍ ያለ ነው፣ ጤፍ ደግሞ ደቃቃ ነች። ግን አይወጣም እንዴ ዱቄት? ይወጣል። ዛሬም ከተናቁ ሰዎች ምስጋና ይወጣል። ክብር የላቸውም ከሚባሉ ሰዎች ምስጋና ይወጣል። እግዚአብሔር ስሙ ይመስገን በእውነት። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ አለ። መጀመሪያ አዝኖላቸው ነበር፣ አሁን ግን አዘነባቸው። ያዘነልን ጌታ እንዳያዝንብን ልንጠነቀቅ ይገባል ወገኖች። ከዚህም ከልዩ ወገን በቀር እግዚአብሔርን ሊያከብር የተመለሰ አልተገኘም አለ። እርሱም ተነሳ ሂድ፣ እምነትህ አድኖሃል አለው። ከዚህ ከተለየ ወገን ከሳምራዊ ወገን በቀር እግዚአብሔርን ሊያከብር የተመለሰ ማንም የለም አለ። ስለዚህ ወገኖቼ ለምስጋና እንመለስ። እግዚአብሔር ምስጋናን ብቻ ነው ከኛ የሚፈልገው፣ ሌላ ነገር አምጡ አላለም። እናመስግነው። ስናመሰግነውም እኛንን የምንጠቀመው። እሱም በጌታችን በኢየሱስ ክርስቶስ ፊት ራሱን አዋርዶ ነበረ ለምስጋና። ጌታ ምን ብሎ መለሰለት? ተነሳ አለው፣ እምነት አድኖሃል። አያችሁ፣ በእግዚአብሔር ፊት ራሱን የሚያዋርድ ትንሣኤ አለ፣ የክብር ትንሣኤ አለ፣ የጸጋ ትንሣኤ አለ፣ የበረከት ትንሣኤ አለው ወገኖች። ስለዚህ ለምስጋና ልንመለስ ይገባል። እንዴ ትዳር ፈልገን እግዚአብሔር ትዳርን ሲሰጠን ካላመሰገን ነው። ስራ ፈልገን ስራ ሲሰጠን ካላመሰገን ነው። ከመከራ ስንድን እግዚአብሔርን ካላመሰገን ነው። መቼ ልናመሰግነው ነው? ቅዱሳን እኮ በመከራ ውስጥ ያመሰግኑ ነበር። ኢዮብን አስታውሱ። በአንድ ቀን ስንት ልጅ ነው የሞተበት? በአንድ ቀን 10 ልጅ ሞቶበታል። በአንድ ቀን ንብረቱን አጥቷል። አውራ ጣት የሚያክል ትል ከሰውነቱ ይወጣ ነበረ። ኢዮብ ግን ምንድን ነው ያለው? ከእናቴ ማህፀን ራቁቴን ወጣሁ፣ እንዲሁ ራቁቴን ወደዚች ምድር ገባለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ወገኖች ኢዮብ እንኳን በዚህ መከራ ውስጡን አመስግኗል። እኛ ደስ ሲለን ካላመሰገን ነው በእውነት እግዚአብሔር ይታዘባል። ጳውሎስና ሲላስም በሐዋርያት ሥራ ምዕራፍ 16 ላይ ስለ ክርስቶስ ስለተናገሩ ተገርፈው ተደብድበው እስር ቤት ጨለማ ክፍል ተጣሉ። እነሱ ግን አላጉረመረሙም ነበረ ይላል። የጸሎት ሰዓታቸው ሲደርስ ማመስገን ጀመሩ። በዛ ጊዜ የእግር ሰንሰለታቸው ተበጠሰ፣ እስር ቤቱ በብርሃን ተሞላ፣ የወይኑ መሰረት ተናወጠ። ቅዱሳን መላእክት ለሥራ የሚፋጠኑ አብሮ ከእነርሱ ጋር ሆኖ ማመስገን ጀመሩ። አያችሁ፣ በምስጋና ኃይል አለ፣ ውበት አለ። እስር ቤት ውስጥ ቢጣሉ እንኳን እስር ቤቱን መቅደስ አደረጉት። እነሱ በመከራ እንኳን ያመሰግኑ ነበር። እኛ ደግሞ በእውነት በደስታችን ልናመሰግን ይገባል። እግዚአብሔር ማስተዋሉን ይስጠን። እምነት አድኖሃል አለ። ታዲያ እምነቱ ምን ነበር? የመጀመሪያው ወደ እርሱ መቅረቡ ነው። ወገኖች ወደ እግዚአብሔር መቅረብ እኮ የእምነት ፍሬ ነው። ብዙ ሰው ዛሬ ጥግ ጥግ ነው የሚዞረው፣ ጥግ ጥግ ክርስትናንም አለ በሩቁ ነው የሚል ብዙ ሰው አለ፣ መቅረብ የማይፈልግ። ታዲያ ሩቁ ነው መከተል መጨረሻው ምንድን ነው? ክህደት እኮ ነው። በጴጥሮስ ሕይወት ላይ ያየነው ይህንን ነው። በማቴዎስ ወንጌል ምዕራፍ 26 ላይ ጴጥሮስም ሩቅ ሆኖ ይከተለው ነበር ይላል። ስለዚህ ፍጻሜው ምን ሆነ? ክህደት ሆነ። ዛሬም ሩቅ ነን አንከተለው ወገኖች፣ ቀርበን ልንባረክ ይገባል። መቅረብ ምንድን ነው? እምነት ነው። ሁለተኛው ምሕረትን አስቦ ነው የመጣው። አቤቱ ማረኝ ብሎ ነው በፊቱ የወደቀው። ብዙዎች የሚያምኑት ነገር አለ። ኃጢአታቸውን ያምናሉ፣ በደላቸውን ያምናሉ፣ የእግዚአብሔርን ምሕረት ግን አያምኑ። እምነት የሚባለው ግን ወገኖቼ ሁለት ክንፍ አለ፣ ሁለት ገጽ አለ። አንዱ ምንድን ነው? በደልን ማመን፣ ደካማ ነኝ ብሎ ድካምን ማመን። ሁለተኛውስ በእግዚአብሔር ምሕረት ማመን፣ በእግዚአብሔር ሁሉን ቻይነት ማመን። አዎ፣ ስለዚህ እነዚህ ሁለቱን ነገሮች ልንይዝ ይገባል። ዛሬ ብዙ ሰው በአጉል ትሕትና ከእግዚአብሔር ቤት ርቋል። እግዚአብሔር እኔ ይቅር አይለኝም ብሎ፣ እግዚአብሔር ግን መሐሪ ነው። ደግሞ ትልቁም ጸሎት አቤቱ ማረኝ፣ አቤቱ ማረኝ፣ አቤቱ ማረኝ ማለት ነው። እንደ ቸርነት መጠን ማረኝ፣ እንደ ይቅርታ ብዛት ማረኝ፣ ማረኝ፣ ማረኝ ማለት ትልቅ ጸሎት ነው። ምክንያቱም እግዚአብሔር ይቅር ካለን የሚቀርብን ጸጋ የለም።
እግዚአብሔር ይቅር ካለን ልዩ ሰላም አለን፣ ልዩ ደስታ አለን። እና ሁለተኛው ምሕረቱን ስላመነ ነው እምነት አድኖሃል የተባለ። ሶስተኛው መታዘዙ፣ ራስህን ሂድና ለካህን አሳይ ተባለ። ታዞ ሂዷል። ይህንን ሲለው በጊዜው በሰዓቱ አልተፈወሰም ነበር፣ ግን እድናለሁ ብሎ ታዞ ሄደ። ይሄ እምነቱ ነው ወገኖች። ዛሬም እግዚአብሔር ቃሉን የሚያሰማን፣ ድምፁን የሚያሰማን እግዚአብሔር ቃል ግሩም ነው ብለን ተደንቀን እንድንሄድ ብቻ አይደለም፣ እንድንታዘዝ ነው። ስለዚህ እግዚአብሔር እንዳይረሳ ነው፣ ፍቅሩ እንዳይረሳ፣ ምስጋናው እንዳይረሳ፣ ውለታው እንዳይረሳ፣ ቸርነቱ እንዳይረሳ ወገኖች፣ እግዚአብሔር እንዳይረሳ።
ያ ድሃ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባኦት እንባው። አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻትህ ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? ነገረው ችግር ግን የውስጥህን ብሶት ይሽረዋልና አስፈሪውን ሕይወት። ግራ የተጋባው የተከፋው ገጽ ይበራል በጸሎት አምላክን ጠርተህ። መሻትህ ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? ለወገን ለዘመድ ያስቸገረው መላ ሲቀል ታየዋለህ ካነባ በኋላ። ሳግና ንዴትህ ይቀራል ይሻራል፣ በእርሱ ፈንታ ሰላም ፍቅር ይከብሃል። መሻትህ ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? በከንቱ መጨነቅ ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ። ሐዘን በሕሊና በፈሰሰ ጊዜ ንገረው ለአምላክ የልብን ትካዜ። መሻትህ ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? በከንቱ መጨነቅ ራስን መጥላቱ ነውና ያጋንንት መግቢያ ምልክቱ። ሐዘን በሕሊና በፈሰሰ ጊዜ ንገረው ለአምላክ የልብን ትካዜ። መሻትህ ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ? መሻት ብቻ ነው የሚፈለግብህ፣ እግዚአብሔርን ጥራ ምን ትድናለህ?